ሰላም አለይኩም ወረህመቱላሂ ወበረካቱ። ወላሂ ይህን ነገር አላደርግም፣ ወላሂ ይህን ነገር አደርጋለሁኝ፣ ወላሂ እንደዚህ ሆናለሁኝ፣ ወላሂ ይህን ነገር እዚህ አልመጣም፣ እዚህ እመጣለሁ፣ እበላለሁ፣ አልበላም ብለን በመሐላ አስረግጠን ያደረግናቸው ነገሮች ሳይሆኑ ከቀሩ መሐላችንን በምንድን ነው የምናብሰው? መሐላ ምሎ ያንን የማለበትን ነገር ካላደረገው ሰውየው አሲም ነው፣ ወንጀለኛ ነው። ቅጣቱስ ምንድን ነው? አብዛኛ ጊዜ ወላሂ ብያለሁኝ 3 ቀን ልታስጾመኝ ነው እንዴ? ወላሂ ብያለሁኝ እኔ አሁን ለዚህ ብዬ 3 ቀን አልጾምም እንላለን። እውነት ይሄ ነገር ትክክል ነው ወይ የሚለውን ነጥብ እናያለን። የማለ ሰው አራት ነገሮች ይይዙታል። የማለ ሰው አላህ በቁርአን ላይ እንደነገረን አራት ነገር ይይዙታል። ከፋራ ወይም ቅጣቱ የማለውን ነገር ካላደረገው፣ የማለበትን ነገር ካልፈጸመው፣ ወይም እፈጽመዋለሁ ብሎ የማለውን ነገር ሳይፈጽመው ከቀረ ወይም አልፈጽመውም ያለውን ነገር ከፈጸመው፣ መሐላውን በአጠቃላይ ካፈረሰ አራት ነገሮች ይዙታል። አላህ በቁርአን ላይ እንደነገረን ሱረቱል ማኢዳ ላይ ፈከፋረቱሁ ቅጣቱ إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم፣ 10 ምስኪኖችን ማብላት፣ ቤተሰቦቻችሁን ከምታበሉት መካከለኛ ምግብን ማብላት ወይም ደግሞ እነዚህን 10 ምስኪኖችን ማልበስ፣ أو تحرير رقبة ወይም ደግሞ ባሪያን ነፃ ማውጣት። እንግዲህ እንደዚህ أو تحرير رقبة እነዚህን ነገሮች ሶስት ነገሮችን ካልቻለ ቅድም ያልነው እኛ ጋር እየተገበር ነው ያለው ወይም ደግሞ የምንለው 3 ቀን የሚባለው አራተኛ ደረጃ ላይ ያለ ነው። فمن لم يجد ከላይ ያሉትን ነገሮችን ያላገኘ step ኡን ጠብቆ ማድረግ ያልቻለ ሰው فصيام 3 أيام 3 ቀናቶችን ይጾማል። ذلك كفارة أيمانكم إذا حلفتم ይሄ የመሐላችሁ ቅጣት ሲሆን የማላችሁ ጊዜ የሆነው ነው አለ አላህ። ይህንን አስመልክቶ ዑለሞች ምን ይላሉ? إطعام 10 مساكين بإعطائهم مدا من بر لكل مسكين ለእያንዳንዱ ምስኪን ቡር ማለት ያው ሙድ ምንድን ነው? ለእያንዳንዱ ምስኪን ቡር أو جمعهم على طعام غذاء أو عشاء ወይም ይሄ እፍኝ የሆነ ነገርን መስጠት ወይንም ደግሞ ምግብ ምሳ ሊሆን ይችላል፣ እራት ሊሆን ይችላል፣ ቁርስ ሊሆን ይችላል። እነሱን ማብላት እስከሚጠግቡ ድረስ حتى يشبعوا እስከሚጠግብ ድረስ አንድ ሰው የሚበላው ምሳሌ ለአንድ ሰው አንድ በየአይነት በምግብ ቤት ደረጃ ካየነው ወይም ደግሞ አንድ እንጀራ በወጥ ሊሆን ይችላል። ወይም ደግሞ አንዳንድ ዑለሞችም ደግሞ أو إعطاء كل واحد رغيفا مع بعض إدام ይላሉ። ወይንም ደግሞ ይሄ ዳቦ በሻይ እንደምንለው ቂጣ በማባያ ማለት ነው። ሊያጠግባቸው የሚችሉ ነገርን 10 ሰዎችን ማብላት የመጀመሪያው ምርጫ ይሄ ነው። ማብላት ካልተቻለ ሁለተኛው ኪስዋ ነው፣ ማልበስ። ይሄ ኪስዋ ማለት ثوبا يجزئ في الصلاة ለሰውየው ሰላት ሊያሰግደው የሚያስችለውን ልብስ መስጠት። ከላይ ያለን ብቻ ልብስ ለአንድ ሰው ብንሰጥ ከታች ባዶ ስለሆነ አያሰግደውም። ለሴት ሴት ከሆነች ደግሞ ሙሉ ልብስ ካልሆነ በስተቀር ከላይም ከታችን ባዶ ከሰጣናት አያሰግዳትም። ስለዚህ አንድን ሰው ሊያሰግድ የሚችልን ልብስ መስጠት ማለት ነው ብለው ይናገራሉ። ወይንም ደግሞ ይላሉ ለሴት ከሆነ درعا وخمارا ያው ድርዕ ከላይ የሚለበስና ከነ ሻሹ ማለት ነው። ስለዚህ ይሄ ነው የሚባለው። ሶስተኛው ደረጃ ደግሞ تحرير رقبة مؤمنة ሙእሚን የሆነ ባሪያ ነፃ ማውጣት። አሁን በአሁን ሰዓት ላይ ሙእሚንን ባሪያ ማውጣት ነፃ የሚባል ነገር ያው ነፃ ባሪያን ነፃ ማውጣት የሚባል ነገር በአሁን ሰዓት ላይ ባሪያ አለ ወይ ኬትስ ይገኛል የሚለው ይሄ የማይታሰብ ነገር ስለሆነ ይህንን ነገር እንደ ሀገራችን የማይታሰብ ነገር ነው፣ ይታለፋል። ስለዚህ ይህንን ካልሆነ መጨረሻ ላይ فمن لم يجد ነው ያለው። እነዚህ ከላይ ያሉትን ነገሮችን ያልቻለ ሰው صيام 3 أيام متتابعة إن استطاع ከቻለ ሶስቱን ቀን በተከታታይ ይጾመዋል። وإلا صامها متفرقة ካልቻለ ደግሞ አለያይቶ ይጾማል ማለት ነው። ስለዚህ ይሄ ولا ينتقل إلى الصوم إلا بعد العجز عن الإطعام أو الكسوة أو التحرير ወደ ጾሙ ቀጥታ መግባት አይችልም። አንድ ሰው ማብላቱን ወይ ማልበሱን ወይ ባሪያ ነፃ ማውጣትን ካልቻለ ካልሆነ በስተቀር አንደኛውን እየቻለ ወደ ሌላኛው step ወደ ጾም መሄድ አይፈቀድም። አንዳንድ ዑለሞች የነዛን step ኦችን ወይም ደረጃዎችን ማሽቀዳደም ማቀዳደም ችግር የለውም ብለዋሉ። ምሳሌ ማብላት ወይም ደግሞ ማልበስ ወይም ነፃ ማውጣት የነሱ ችግር የለውም ብለዋሉ። ነገር ግን ከጾም ጋር በተያያዘ ግን ከሶስቱ በኋላ ነው ጾም የሚመጣውና ምናልባት ብዙዎቻችን ምለን በማልነው ነገር ላይ ቅጣት ዝም ብለን ወደ ጾም ዘለን ምንገባ፣ እንደውም የሚጾመው ሰው ራሱ አላህ ያዘነለት ሰው ነውና፣ ነገር ግን ምን ያህሎቻችን ቅጣት ለማልነው ነገር ቅጣት እየከፈልን ነው? ካልከፈልን ነገ አላህ ፊት እንደሚያስጠይቀን ምን ያህሎቻችን እናውቃለን ለማለት ያህል ነው። አላህ ይመልሰን። ከሁሉም በላይ ግን መሀላችን የምንጠብቅ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።